ምዕራፍ 13 እንግዲህ 52 ቁጥር ነው ያለው። የመጀመሪያውን የሐዋርያውን ሐዋርያዊ ተልእኮ የምንቃኝበት ክፍል ነው። ምዕራፍ 13 ሐዋርያው ቅዱስ ጳውሎስ እና በርናባስ እንዲሁም ደግሞ ወንጌላዊ ማርቆስ ለሶስት ለወንጌል አገልግሎት ሲወጡ ነው የምንመለከተው አደል? የሐዋርያት ሥራ ምዕራፍ 13 ሲጀምር በአንጾኪያ ባለችው ቤተ ክርስቲያን ላይ ነቢያትና መምህራን ነበሩ ብሎ አምስት ሰዎችን ጠቅሶልናል። ከአምስቱ ሁለቱ ጳውሎስና በርናባስ ናቸው። እየጸለዩ ጌታን እያመለኩ እያለ መንፈስ ቅዱስ ጳውሎስንና በርናባስን ለጠራኋቸው ስራ ለዩልኝ አለ። ከጾሙ ከጸለዩ እጃቸውንም ከጫኑ በኋላ አሰናበቷቸው። ከዛ እንግዲህ ከአንጾኪያ ተነስተው ወደ ቆጵሮስ ይሄዳሉ ማለት ነው። በቆጵሮስ ደግሞ በጣም ብዙ ደሴቶች አሉ። በዛ የተፈጠረውን ነገር ትናንትም ለማጥናት ሞክረናል። ሰርጊዮስ ጳውሎስን ወንጌል ሲሰብከው ሐዋርያው ጳውሎስ እንመለከታለን። ከዛም በኤልማስ በተባለው ጠንቋይ ሰው የሆነበትን ነገር ደግሞ አይቶ ትምህርታቸውንም ሰምቶ ሰርጊዮስ ጳውሎስ የሚባለው ሀገረ ገዢ በጌታ በኢየሱስ ክርስቶስ ሲያምን እንመለከታለን። ከዛ ከቁጥር 13 ነው ዛሬ የምንጀምረው ማለት ነው። የሐዋርያት ሥራ ምዕራፍ 13 ቁጥር 13 ጀምሮ ሐዋርያው ቅዱስ ጳውሎስና ጓደኞቹ ይላል። ስለዚህ በደንብ ማስተዋል ያለብን ነገር ምንድን ነው? በዚህ በምዕራፍ 13 በኋላ ባለው የሐዋርያት ሥራ ትረካ ውስጥ ዋና ባለታሪክ ሆኖ የምናገኘው ሐዋርያው ጳውሎስን ነው። ስለዚህ ስለ ሐዋርያው ጳውሎስ ሲጽፍ ከሐዋርያው ጳውሎስ ጋር ስለነበሩት ሰዎችም ያው የግድ ይጽፋል ማለት ነው። ስለዚህ በርናባስ አይደለም ባለታሪኩ፣ በርናባስ አይደለም እንትን ዋና ባለታሪኩ ማለት ነው። በርናባስ እና ማርቆስ የጳውሎስ ረዳት ሆኖ ነው የቀረቡት። በጣም እዚህ ቦታ ላይ bold የሆነው ጳውሎስ ነው። እናም ሲተርክልን ሉቃስ ምንድን ነው የሚለው? ጳውሎስም ከጓደኞቹ ጋር ከጳፉ ተነስቶ የጵንፍልያ ወደምትሆን ወደ ጴርጌን መጣ ነው የሚለው። ስለማን ነው የሚያወራው? ስለ ጳውሎስ ነው የሚያወራው። ከማን ጋር ይላል? ከጓደኞቹ ጋር ነው የሚለን። ስለዚህ ዋና ባለታሪክ አድርጎ እያመጣልን ያለው ማንን ነው? ሐዋርያው ጳውሎስን ነው። ሐዋርያው ጳውሎስ even ማርቆስ አሁን ትንሽ ቆይቶ ይለያቸዋል፣ ወደ ኢየሩሳሌም ይመለሳል። ለምን እንደተመለሰ ምን እንደገጠመው አይታወቅም። ነገር ግን ሐዋርያው ጳውሎስ ግን የማርቆስን መመለስ ግን በቃ ስላልተመቸው ነው ምናምን ብሎ compromise አላደረገም። ሲቆጣ ነው የምንመለከተው። አሳልፎ እንደሰጠው፣ እንደሸሸ፣ እንደፈራ አይነት ሰው አድርጎ ነው የሚመለከተው። የማርቆስን መመለስ በጥሩ ሁኔታ ጳውሎስ አልተረዳውም። ምናልባት ማርቆስ ለምን እንደተመለሰ አናቅም። ግን ማርቆስ ወደ ኢየሩሳሌም ወደ መጀመሪያዋ ቤተ ክርስቲያን፣ ወደ እናት ቤተ ክርስቲያን፣ በእናቱ ቤት ወዳለችው ቤተ ክርስቲያን ተመልሷል። ወደ ኢየሩሳሌም ተመልሷል። እስከ እንግዲህ በቆጵሮስ ያሉ የደሴቶችን በጠቅላላ በወንጌል አብሮ አካልሏል፣ አብሮ አገልግሏል፣ ረዳት ሆኖ አገልግሏል። ነገር ግን ወደ ጲስዲያ ሲመጡ ግን፣ ጴርጌን ሲመጡ ዮሐንስ ከእነርሱ ተለይቶ ወደ ኢየሩሳሌም ተመለሰ እና እዚህ ጋር ስትመለከቱት እዚህኛው ባለው አተራረክ ተለይቷቸው ነው የተመለሰው። በጳውሎስ ሐሳብ በጳውሎስ እንትን ግን ተለይቶ ዝም ብሎ ማለት መመለስ ሳይሆን በቃ ከዚህ በኋላ ምናምን ብሎ መመለስ ሳይሆን personal ነው የሚያደርገው ማርቆስ ማለት እንትን ሐዋርያው ጳውሎስ የተመለሰበት አመላለሱ ልክ እንዳልሆነ ነው ጳውሎስ የሚናገረው። ስለዚህ የሐዋርያት ሥራ ምዕራፍ 15 ቁጥር 38 ላይ ድጋሚ ኢየሩሳሌም ቤተክርስቲያን ለጉባኤ ሄደው ነበር እና ከአይሁዶች ጋር በነበራቸው ክርክር ምክንያት ሰዎች የሚድኑት የሙሴን ሕግም ሲጠብቁ ነው እንጂ በኢየሱስ ክርስቶስ በማመን ብቻ ሰው አይድንም የሚል ክርክር በተነሳ ጊዜ ወደ ኢየሩሳሌም ጉባኤ ሄደው ነበረ። ማርቆስ እዛው ኢየሩሳሌም ነው የነበረው። በርናባስና ጳውሎስ ግን አብረው ሄደው ነበር። በዛ ጊዜ እንደገና ስለተገናኙ ከማርቆስ ጋር ለወንጌል አገልግሎት ድጋሚ በርናባስ ማርቆስን ይዞ መሄድ ሲፈልግ ጳውሎስ ግን ሲቃወም እንመለከተዋለን። ምን አለ ጳውሎስ? ጳውሎስ ግን እርሱን ይዞ ለመሄድ አልፈለገም። ምክንያቱም ቀደም ሲል ማርቆስ ከእነርሱ ተለይቶ በጵንፍልያ ስለቀረና ወደ ስራ አብሯቸው ስላልሄደ ጳውሎስ ደስተኛ አይደለምና ከዚህ በኋላ እኔ እሱን ይዤ ለወንጌል አገልግሎት አልወጣም ሲል እንመለከተዋለን ማለት። ስለዚህ ዝም ብሎ መለየት አይደለም። ማርቆስ ይለየዋል ጳውሎስን።
በሁለተኛ ደረጃ ደግሞ ከበርናባስ ጋርም በዚህ በማርቆስ ምክንያት ደግሞ ይከፋፋሉ፣ ይጣላሉ። ስለዚህ ከበርናባስ ጋርም ይለያያሉ። ከበርናባስ ጋር ሲለያዩ እንግዲህ አሁን ማንን ነው ይዞ መከተል ያለበት ይሄ ተራኪ? አሁን የሐዋርያት ስራን የሚዘግብልን ሰው ከዚህ በኋላ ስለማን ነው ሊያወራን የሚችለው ብላችሁ ስትጠብቁ አሁንም የተለዩትን ሰዎች ይተውና ጳውሎስን ብቻ ይዞት ነው የሚቀጥለው ማለት ነው። ጳውሎስ ሮም ገብቶ ምዕራፍ 28 ላይ በተከራየው ቤት እስከሚያገለግል ድረስ ያለውን ነው የሚተርክልን። ስለዚህ ዋና ባለታሪክ ሆኖ የምናገኘው ሐዋርያው ጳውሎስን ሆኖ እናገኘዋለን ማለት ነው። እና ምዕራፍ 13 ቁጥር 13 ላይ እንደምናገኘው ጳውሎስና ጓደኞቹ ከጳፉ ተነስተው በጵንፍልያ ወደምትገኘው ወደ ጴርጌን ይሄዳሉ። በዚህ ጊዜ ማን ተመልሶ ይመጣል? ወደ ኢየሩሳሌም ይመለሳል። ማርቆስ ማለት ነው። ማርቆስ ተመልሶ ይመጣል። ከዛ እነርሱ ግን ማለትም በርናባስና ጳውሎስ ግን ከጴርጌን ተነስተው በጲስድያ ውስጥ ወዳለችው ወደ አንጾኪያ ሄዱ ማለት ነው። እቺ ጲስድያ በምትባለው ከተማ ማን የምትባል ደግሞ ሌላ አውራጃ አለች፣ አንጾኪያ የምትባል ማለት ነው። የወጡባት ሌላ አንጾኪያ አለች። በጲስድያ ውስጥ ደግሞ የምትገኝ ሌላ አንጾኪያ የምትባል ከተማ አለች። በዚህ ጊዜ እንግዲህ ሐዋርያው ጳውሎስና በርናባስ ወደ የት ይሄዳሉ ይለናል? ወደ ምኩራብ፣ ወደ አይሁዶች ምኩራብ፣ በአንጾኪያ ወዳለችው ምኩራብ ይሄዳሉ። በሰንበት ማለት ነው። ወደ ምኩራብ ገብተው ይቀመጣሉ። እና እንግዲህ አስቡ፣ ቅዳሜ ቅዳሜ ማለትም በአይሁዶች ሰንበት ማለት ነው። በአይሁዶች ሰንበት እንትን አለ። ልክ አሁን እኛ church እያለን እሁድ እሁድ እንደምንሄደው አይሁዶች ደግሞ ቅዳሜ ቅዳሜ በሰንበት ቀን ወደ ምኩራብ ይሄዳሉ። በዛ በምኩራባቸው የአምልኮ ስርዓት ይፈጽማሉ። እግዚአብሔርን ያመልካሉ። የነቢያትን መጽሐፍ ይሰማሉ፣ ይነበባል። ከዛ በኋላ ደግሞ የሚመክር ቃል ካለ ደግሞ ተብሎ ሰው ይጠየቅና ወጦ ያ ሰው የእግዚአብሔርን ቃል የተረዳውን ያካፍላል ማለት ነው። ብዙ ጊዜ በዚህ ጊዜ በምኩራብ ውስጥ ባለው ቃል የሚያካፍል ሰው የነቢያት መጻሕፍት፣ የቅዱሳት መጻሕፍት እውቀት ያለው ሰው መሆን ይኖርበታል። ዝም ብለው ማንንም እስኪ አንተ ተነስና ቃል ምናምን አይደለም፣ እንደዛ እንዳናስብ። ነገር ግን ጳውሎስ የአይሁዶች ራባይ ነው፣ እንደምታውቁት መምህር ነው፣ ፈሪሳዊ ነው። ስለዚህ አለባበሱ እንደ ፈሪሳዊ ነው ማለት ነው። እንትና ደግሞ በርናባስ ደግሞ ሌዋዊ ነው፣ ካህን ነው። ስለዚህ እንደ ካህን ነው አለባበሱ። ስለዚህ ወንድሞች ሆይ ብለው ሲልኩባቸው እንመለከታለን። የሕግና የነቢያት መጻሕፍት ከተነበቡ በኋላ የምኩራብ አለቆች ወንድሞች ሆይ ሕዝብን የሚመክር ቃል ካላችሁ ተናገሩ ብለው ይጋብዟቸዋል ማለት ነው። እንግዲህ አስቡት፣ ጳውሎስ ምኩራብ ውስጥ ገብቶ የምትናገረው ነገር ካለ እስኪ በል ሲባል ጳውሎስ ሲግደረደር አስባችሁታል? እንኳን ተጋብዞ እስኪ አንዴ ልናገር ብሎ የሚናገር ሰው ነው። ሲጀመር ምኩራብ የሄደው ሰውየው ዝም ብሎ ለመጸለይ ወይም ደግሞ ቃል ለመስማት ምናምን አይደለም የሄደው፣ ወንጌል ለመስማት አይደለም፣ ለመስበክ ነው የሄደው። ስለዚህ እንኳን እድል አግኝቶ ማለት ነው። ከዛስ ጳውሎስ ተነሳ። ጳውሎስ ይነሳና ከመጀመሪያው ከእስራኤል መንግስት ወይም ከእስራኤል nation አመሰራረት ጀምሮ ልክ እንደ እስጢፋኖስ የሐዋርያት ሥራ ምዕራፍ 7 ላይ እንደምናገኘው ከዛ ጀምሮ እስከ ጌታ እስከ ኢየሱስ ክርስቶስ መምጣት ሞትና ትንሣኤ ድረስ ይተርክላቸዋል። የእግዚአብሔርን የጸጋ ወንጌል ይሰብካቸዋል። ያውም ምልክት እየሰጠ ወንድሞች አንዴ እንደማመጥ እያለ እና የጳውሎስ ተነስቶ በእጁ በመጥቀስ እንደዚህ ያላቸው፣ የእስራኤል ሰዎች ሆይ ደግሞም እግዚአብሔርን የምትፈሩ ሁሉ አድምጡ ይላል። አሁን እዚህ ጋር የጠቀሰው ሁለት አይነት ሰዎችን ነው። የመጀመሪያው የእስራኤል ሰዎች ሆይ ሲል፣ ሁለተኛው ደግሞ ደግሞም እናንተ እግዚአብሔርን የምትፈሩ ሁሉ ይላል። የእስራኤል ሰዎች አይደሉም፣ ግን ወደ ይሁዲነት የገቡ አሉ ማለት ነው በመካከላቸው። ያ ማለት ነገዳቸው ምናቸው ከአህዛብ ሆኖ ግን converted ሆነዋል ወደ ይሁዲነት፣ ወይም ደግሞ ልክ እንደ ቆርኔሌዎስ ደግሞ ወደ ይሁዲነት completely ባይገቡም ግን ከአይሁዶች ጋር እግዚአብሔርን የሚያመልኩ ሰዎችን ማለት ነው። እነሱ ምን ይባላሉ? God fearer ናቸው፣ እግዚአብሔርን የሚፈሩ ተብለው ይጠራሉ። እና ይችን specific አድርጎ ለይቶ ነው የሚጠራቸው። እና ምን ይላል? የእስራኤል ሰዎች ሆይ ደግሞም እናንተ እግዚአብሔርን የምትፈሩ ሁሉ አድምጡ ነው የሚለው። ለሁለቱም ይነግራቸዋል ማለት ነው። ወደ ይሁዲነት ለገቡትም በትውልድም አይሁዳዊ ለሆኑትም ይናገራል። ይሄኛውን አተራረክ ደግሞ ይቀጥላል። አሁን ለምሳሌ ቁጥር 26 ላይ ስታዩት እናንተ ወንድሞቻችን የአብርሃም ዘር ልጆች ይላል። እናንተ ወንድሞቻችን የአብርሃም ዘር ልጆች ከእናንተ መካከልም እግዚአብሔርን የምትፈሩ ሆይ ይላል። ስለዚህ አሁንም ሁለቱን ሁልጊዜ separate እያደረገ ለያይቶ ነው የሚናገረው ሐዋርያው። ይሁን፣ ሐዋርያው ይህንን መግቢያ ከተናገረ በኋላ እንደዚህ ይላል። የዚህ የእስራኤል ሕዝብ አምላክ አባቶቻችንን መረጣቸው፣ በግብፅ ምድር እያሉም ከፍ ከፍ አደረጋቸው፣ በኃያል ክንዱም አወጣቸው ይላል። እግዚአብሔር እንግዲህ ከነገድ ሁሉ ከሌሎቹ ሕዝቦች ሁሉ ለይቶ እስራኤልን መርጧል። መጀመሪያ አብርሃምን ጠራውና በዘርህ አሕዛብ ይባረካሉ አለው። ስለዚህ አብርሃምን ጠርቶ አንድ ወገን አንድ nation ለራሱ ሲለይ እግዚአብሔርን እንመለከተዋለን። ከዛ በኋላ እስከ ያዕቆብ ይደርስና በያዕቆብ ዘመን 12 ወንድ ልጆች ይወልዳል ያዕቆብ ወይም በሌላ ስሙ እስራኤል። ከዛ 12 ልጆችን ይወልዳል። ከ12ቱ ልጆች ደግሞ የተገኙ ሌሎች ልጆች የልጅ ልጆች እንትን ይላሉ እና እግዚአብሔር ወደ ምንድን ነው ያስገባቸው? ወደ ግብፅ ማለት ነው። ግብፅ ሲገቡ ስንት ነበሩ? 70 ነበሩ። 70 ሆነው ነው ወደ ግብፅ የገቡት ማለት ነው። ያዕቆብን ጨምሮ 70 ነፍሶች ወደ ግብፅ ይወርዳሉ። እንግዲህ ሲገቡ ስንት ሆነው ነው የገቡት? 70 ሆነው ነው የገቡት። ሲወጡ ግን ወንዶቹ ብቻ ከ600,000 በላይ ሆነው ነው የወጡት። ሲወጡ ደግሞ እግዚአብሔር በታላቅ በግብፅ ምድር እያሉ ከፍ ከፍ አደረጋቸው፣ በኃያል ክንዱም ከዛ ያወጣቸው። ምን አይነት ተአምራት አድርጎ ፈርዖንን እንዴት ገድሎ ከዛ ሕዝብ ሆነው የሚገርም ማለት በሚገርም ቁጥር 70 ሆነው ገብተው 600,000 ወንዶች ብቻ፣ ሴቶች ምናምን ሲጨምሩ ደግሞ ከሚሊየን በላይ ሆነው ነው የወጡት። እና ከወጡ በኋላ ደግሞ 40 ዓመት ሙሉ መርቷቸዋል። 40 ዓመት ሙሉ በሙሴ አማካኝነት መርቷቸዋል በምድረ በዳ። ግን እነዚህ 40 ዓመት የምድረ በዳ ጉዞዎች በጣም አስጨናቂና እድሜያቸው ከ20 ዓመት በታች የሆኑ ከአዲስ ትውልዶች በቀር ማንም ወደ ተስፋይቱ ምድር ግን አልገባም። ሁሉም በበረሃ ነው ረግፎ ረግፎ የቀረው። እድሜያቸው 20ና ከዛ በታች የሆኑት ብቻ ናቸው ወደ ተስፋይቱ ምድር የገቡት። ከትልልቅ ሰዎች የገቡት ኢያሱና ካሌብ ብቻ ናቸው። ሌላው አዲስ generation ነው። ሌላውን እንዳለ ረግፏል። እና 40 ዓመት በበረሃ ታግሶ እግዚአብሔር ተንከባክቦ ተሸክሞ አስገባቸው ማለት ነው። እና ወደ ተስፋይቱ ምድር ግን ሲገቡ ሰባት የአሕዛብ ነገስታትን አጥፍቶ ምድራቸውን የእነዚህን የአሕዛብን ምድር ለገዛ ሕዝቡ ርስት አድርጎ አወረሳቸው ማለት ነው። እግዚአብሔር አወረሳቸው። አሕዛብን እየነቀለ የእነሱን ስፍራ ደግሞ ለአይሁዶች እየሰጠ replace እያደረገ አወረሳቸው ይላል። መጽሐፈ ኢያሱን ብታዩ እንዴት አድርጎ ለ12ቱ ነገደ እስራኤል እንዳከፋፈላቸው እንመለከታለን። ይህ ሁሉ የተፈጸመው በ450 ዓመት ያህል ጊዜ ውስጥ ነው ይላል። ይሄ ሁሉ የተፈጸመው በስንት ዓመት ነው? በ450 ዓመት። እንዴት ሆኖ ነው 450 ዓመት የሚሆነው? ይህን ርስት እስኪካፈሉ ድረስ ያለው 450 ዓመት ውስጥ እንዴት ነው የሆነው ቢባል 400 ዓመት እስራኤላውያን በግብፅ የተገዙበት ነው። 400 ዓመት፣ 40 ዓመት የተጓዙበት ነው። 10ሩ ዓመት ደግሞ ይሄንን ርስት የተከፋፈሉበት፣ ኢያሱ ያከፋፈለው በ10 ዓመት ውስጥ ነው። በበረሃ የተጓዙት 40 ዓመት ነው። በግብፅ የነበሩት 400 ዓመት ነው። በድምሩ 450 ዓመታትን ይፈጃል ማለት ነው። ይሄ የሆነው በ450 ዓመት እንደ ሕዝብ እስራኤል የተነሳው በ450 ዓመት ውስጥ ነው። ከዚህ በኋላ እስከ ነቢዩ ሳሙኤል ዘመን ድረስ ከ40 በላይ መሳፍንትን ሰጥቷቸዋል እግዚአብሔር። ብዙ መሳፍንት፣ መጽሐፈ መሳፍንትን ስታዩ ብዙ መሳፍንቶችን ሰጥቷቸዋል ማለት ነው። ከዚያ ህዝቡን እንዲያነግስላቸው እግዚአብሔርን ይለምናሉ ማለት ነው። እግዚአብሔርን ይለምናሉ። ንጉሥ ስጠን ይላሉ። ንጉሥ ስጠን አሉት እግዚአብሔር። እና ልክ እንደ አሕዛብ ያለ ስርዓት እንዲኖረን ነው የምንፈልግ አሉ። እግዚአብሔር የፈለገው ምንድን ነበረ? እስራኤላውያን ጋር ቲዮክራሲ የሚባል የመንግስት ስርዓት እንዲኖራቸው ነው የፈለገው። ቲዮክራሲ የመንግስት ስርዓት ማለት እግዚአብሔር የሚገዛበት፣ ንጉሳቸው ማን ነው? እግዚአብሔር ነው። እና የእግዚአብሔር የንግስና አገዛዝ ደግሞ በምን በኩል ነው? በቤተ ክህነት በኩል ነው። ስለዚህ በጊዜው የነበረው ሊቀ ካህን ወይም ነቢያቶች ከእግዚአብሔር ዘንድ የፍርድን ቃል ይሰማሉ። በሙሴ መጽሐፍ መሰረት ህዝቡን ይዳኛሉ፣ ያስተዳድራሉ። እሱን ነው ያሰበው እግዚአብሔር። ግብር የሚባል የለም፣ ለውትድርና ሰው አይመለመልም ምናምን ምናምን። እና እግዚአብሔር ያሰበው እሱን ነው። Miraculous በሆነ መንገድ እግዚአብሔር ራሱ እያስተዳደረ ህዝቡን መጠበቅ፣ nation ማድረግ፣ ከዛ የእነሱን በረከት ለአሕዛብ ማድረስ የእግዚአብሔር ሀሳብ ነበር። ግን እስራኤላውያን ምን አሉ? እኛ ንጉስ እንፈልጋለን። ጦርነት ሲኖር ከፊት ሄዶ የሚዋጋልን፣ አይ እኛም እኮ ንጉስ አለን የምንለው ሰው ነው የምንፈልገው፣ እኛ ንጉስ የምንፈልገው።
ሳሙኤል ኧረ ተው አላቸው፣ ግን እነሱ አንሰማም አሉ። ለእግዚአብሔር ሲያሳውቅና ሲናገር እግዚአብሔር ምን አለ? እና አንተን አይደለም የናቁት አለ፣ እኔን ነው የናቁኝ። ስለዚህ የሚሉት የሚፈልጉትን ነገር እኔ እሰጣቸዋለሁ፣ ግን አንድ ንጉሥ ሲነግስ የሚኖረውን የንግስናን ስርዓት ግን ንገራቸው። ግብር ይገብራሉ፣ ግብር ይገብራሉ። ከዛ በፊት አስራት ነበር የሚከፍሉት ለእግዚአብሔር ማለት ነው። አሁን ከአስራቱ በተጨማሪ ሌላ ደግሞ ተጨማሪ ወጪ ይጠብቃቸዋል። ለንጉሱ ይገብራሉ። ለንጉሱ ሲገብሩ ከአይነት ብቻ አይደለም፣ ከሰውም ይገብራሉ። ያ ማለት ወታደር እፈልጋለሁ ብሎ እንትን ቢል ልጆቻቸውን ለውትድርና ይወስዳል። ንጉሱ የወደደውን ያደርጋል። ስለዚህ እሱንም ስርዓት ንገራቸው። እንስማማለን አሉ አይሁዶች። ጥሩ አለ እግዚአብሔር። ንጉስ ሰጣቸው። ማንን ሰጣቸው? ሳኦልን ሰጣቸው። ሳኦል መጥቶ ስንት ዓመት አገለገለ? 40 ዓመት ገዛቸው። 40 ዓመት። ከዛ እግዚአብሔር ሳኦልን ይንቀዋል። ምክንያቱም ሳኦል እግዚአብሔርን ስላልሰማ ከሳኦል ቤት ይኖራል ተብሎ የተጠበቀው የንግስና line እንዲቀር ይደረጋል ማለት። ምክንያቱም አንደኛ መስዋዕት እሱ ካህኑ ሳይመጣ ሳሙኤልን መጠበቅ አቅቶት ራሱ መስዋዕት ሰዋ። ሁለተኛ ከምድር በታች አማሌቅን ዘር አጠፋለሁ ምንም ነገር እንዳይቀር ሲባል ሁሉን አጥፍቶ ከአማሌቅ ውስጥ ከብት ያስቀረ ሰው ነው። ምስኪን ሰው ነው። እግዚአብሔር ናቀው ንጉስ እንዳይሆን። ንቆኛል፣ አልሰማኝም፣ ስለዚህ እኔም ንጉስ እንዳይሆን ንቄዋለሁ አለ እግዚአብሔር። ስለዚህ እግዚአብሔር ሌላ ንጉስ አዘጋጀ ማለት ነው። ተመልከቱ፣ ሌላ ንጉስ አዘጋጀ እና ምን አለ? እንደ ልቤ የሆነና እኔ የምፈልገውን ሁሉ የሚያደርግ የእሴይን ልጅ ዳዊትን አገኘዋል እግዚአብሔር። እኔ የምፈልገውን የሚያደርግ፣ እንደ ልቤ የሆነ፣ በልቤ ያለውን የምፈጽምበት ንጉስ አግኝቻለሁ ሲል መሰከረለት። እግዚአብሔርም በገባው ቃል መሰረት ይሄንን ንጉስ ከዘርህ ምን አይጠፋም አለው? ንጉስ አይጠፋም አለው። እና መንግስትህ የዘላለም መንግስት ነው የሚሆነው አለው ዳዊትን። እግዚአብሔር ቃል ገባለት፣ የተስፋ ቃል ሰጠ። ባሪያዬን ዳዊትን አገኘሁት፣ ቅዱስ ዘይትም ቀባሁት አለና ተናገረ። እንደውም የዳዊትን ንግስና አላጠፋም አለ። ንግስና ከሱ አይወሰድም ተባለ። ከማን? ከዳዊት ማለት ነው። ሳሙኤል እንትናን ሰሎሞንን የታገሰው ለዳዊት ብሎ ነው፣ ለዳዊት ለገባው ቃል ሲል ነው። በሮቤልም መንግስቱ ያልጠፋው ለዳዊት በገባው ቃል መሰረት ነው። እና ከዳዊት ወገብ የሚወጣ ሌላ መሲህ፣ ሌላ ንጉስ ይጠበቅ ነበረ። ስለዚህ ምን አለ ቁጥር 23 ላይ? እግዚአብሔርን በገባው ቃል መሰረት ከዚህ ሰው ዘር አዳኝ የሆነውን ኢየሱስን ለእስራኤል አመጣ። ኢየሱስ የማን ልጅ ነው? የዳዊት ልጅ ነው። ማቴዎስ 1:1 ላይ እንደተጻፈው የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ተብሎ እንደተጻፈው ኢየሱስ ክርስቶስ የማን ልጅ ነው? የዳዊት ልጅ ነው። ስለዚህ ከዳዊትም መሲሁን መድኃኒትን አመጣ እግዚአብሔር አለ። መንግስቱ ለዘላለም መንግስት የሆነች ደግሞ መድኃኒት የሆነውን ኢየሱስን አመጣ። ኢየሱስን ከዳዊት ቤት ባመጣበት ወራት፣ ባመጣበት ጊዜ አለ ሌላ መልእክተኛ ልኮ ነበረ። ስሙ ዮሐንስ ይባላል። ለመሲሁ መንገድን የሚጠርግና የሚያዘጋጅ ነው። እና ዮሐንስ ራሱ ሲናገር ምን ብሏል? የእግሩን ጫማ እንኳን መፍታት፣ ጫማውን መፍታት የማይገባኝ ከኔ በኋላ ይመጣል ብሎ መስክሮለት ነበር። መስክሮለታል። የእግሩን ጫማ እፈታ ዘንድ ከማይገባኝ ከኔ በኋላ ይመጣል ያልኳችሁ መሲሁ ይመጣል። መሲሁ እኔ አይደለሁም፣ አዳኙ እኔ አይደለሁም። ዮሐንስ ሲናገር እንደዚህ ብሏል። በዮሐንስ ወንጌል ምዕራፍ 1 እሱ ስለ ብርሃን ሊመሰክር መጣ እንጂ እሱ ራሱ ብርሃን አልነበረም። ለብርሃን ምስክር ነው እንጂ ብርሃን አልነበረም። ለአዳኙ ምስክር ነው እንጂ አዳኙ እሱ አልነበረም። ኢየሱስ ይመጣል ተብሎ ተጠበቀ፣ በነቢያትም ተነገረ። ተመልከቱ፣ በነቢያትም ተነገረ። አሁን ጊዜው ደረሰና አለ ዳዊት ጳውሎስ። አሁን ወደ ዋናው ነጥብ እየመጣ ነው ጳውሎስ። እናንተ ከአብርሃም ዘር የተወለዳችሁ ወንድሞች፣ ደግሞም በመካከላችሁ እግዚአብሔርን የሚፈሩ ሁሉ፣ ይህ የመዳን መልእክት የተላከው ለሁላችንም ነው። ይሄ የመዳን ቃል ተልኮላችኋል። ይሄንን የመዳን ቃል ችላ ብትሉ ትጠፋላችሁ። ችላ ባትሉ ግን የመዳን ቃል የምስራች ተልኮላችኋል። የኢየሩሳሌም ሰዎችና አለቆቻቸው ኢየሱስን አላወቁትም። ኢየሱስ በመካከላቸው በነበረበት ጊዜ፣ ባስተማረ ጊዜ፣ ታምራትን ድንቆችን በፈጸመበት ጊዜ፣ መሲሁ በተገለጠ ጊዜ ተላልፈዋል። እናንተም እንዳትተላለፉ ይሄ የመዳን የምስራች ቃል ወደ እናንተ ተልኳል። መሲሁ መጥቷል። ነቢያት ትንቢት የተናገሩለት፣ አባቶች አበው ተስፋ ያደረጉት፣ እንዲመጣ የተጠባበቁት ያ መሲህ መጥቷል። ይሁን እንጂ አሁን ሐዋርያው ቁጥር 27 ላይ በኢየሩሳሌም የሚኖሩ ሰዎችና አለቆቻቸው እርሱንና በየሰንበቱ የሚነበቡትን የነቢያትን ድምፆች ስላላወቁ በፍርዳቸው ፈጽመዋልና ይላል። የነቢያትን መጻሕፍት ሁሌ ያነባሉ፣ ልክ አሁን እንዳነበብ ነው አለ ጳውሎስ። አሁን የነቢያት መጽሐፍና ሕግ ከተነበበ በኋላ አይደል ተናገር የተባለው? አዎ። ልክ እንደኛ አባቶቻችን አለቆች የነቢያትን መጻሕፍት ሁሌ እየሰሙ ሁሌ እያነበቡ ግን ኢየሱስን ሳያውቁትና ሳይቀበሉት ነው ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቶ ሄደው። አልተቀበሉትም፣ አላወቁትም። ጌታ ኢየሱስ ራሱ በዮሐንስ ወንጌል ምዕራፍ 5 ላይ ምን ብሏቸዋል? በመጻሕፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነሱን ትመረምራላችሁ፣ እነሱም ስለ እኔ የሚናገሩ ናቸው። በመጨረሻው ቀን የምከሳችሁ እኔ እንዳይመስላችኋል። ሙሴ የምትተማመኑት ሙሴ እሱ ይከሳችኋል። ምክንያት እሱ ስለ እኔ ጽፏል። ይሄንን ጌታ ኢየሱስም ተናግሮታል። ነቢያት በጠቅላላ ስለ እኔ ነው የሚናገሩት የሚመሰክሩት፣ ስለ መሲሁ። በጣም በሚገርም ሁኔታ ግን እነዚህ ሰዎች የነቢያትን መጻሕፍት ይዘው ነገር ግን የፈጸሙበት ነቢያት እንደተናገሩት ነው። ከአመፀኞች ጋር ተባብረው መሲሐቸውን የገደሉና ያስወገዱ ናቸው አይሁዶች ማለት። በየሰንበቱ የሚነበበው የነቢያት ቃል እንዲፈጸም በእርሱ ፈረዱበት። ለሞት የሚያበቃ አንድ ምክንያት አላገኙበትም። ነገር ግን ጲላጦስ የሞት ፍርድ እንዲፈርድበት ለመኑት። ግደለው እባክህ፣ አስወግደው። ታስታውሳላችሁ፣ በርባን የሚባል ሀገር ምድር ያስመረረ ወንበዴ እንዲፈታና ኢየሱስ እንዲወገድ ነው የጠየቁት ጲላጦስ። ጲላጦስ እንዲያውም ስንቴ ተከራክሯል። ምን አደረገ? ምን በደል ተገኘበት? ንጉሳችሁን ልግደለው? ንጉሳችሁ ይሰቀል? ከቄሳር በቀር ሌላ ንጉስ የለንም አሉ። መሲሐቸውን የእግዚአብሔርን ልጅ ኢየሱስን በአደባባይ በሮማውያን ፊት የራሳቸውን መሲህ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ግን አልተቀበሉትም ተብሎ እንደተጻፈ የገዛ ወገኖቹ መሲሐቸውን እግዚአብሔር የላከላቸውን መድኃኒት፣ እግዚአብሔር የላከላቸውን አዳኝ፣ እግዚአብሔር የላከላቸውን መድኃኒት ሰቅለው አስወገዱት። ስለ እርሱም የተጻፈውን ከፈጸሙ በኋላ ከተሰቀለበት እንጨት አውርደው መቃብር ውስጥ አስገቡት ይላል። ኢየሱስ ክርስቶስ ተገደለ። ኢየሱስ ክርስቶስ ሞተ። ነገር ግን ሲሞት እንደተጻፈው በትንቢት እንደተነገረው ያን ነው የፈጸሙበት ይላል። ነገር ግን እግዚአብሔር ግን እሱን ከሙታን አስነሳው። ክብር ለኢየሱስ ይሁን። ኢየሱስን ከሞት አስነሳው። አሁን እኛ ወንጌላችን ዋናው central የሆነው ነገር ትንሣኤ ሙታን ነው። ኢየሱስ ክርስቶስ ባይነሳ ኑሮ አስባችሁታል? ይሄ አዲስ ኪዳን የሚባል ነገር አይኖረንም። ኢየሱስ ሞትን ድል አድርጎ ባይነሳ ኖሮ የምናወራው ነገር ራሱ ምንም ስሜት አይሰጥም። የሞተ መሲህ ነው የምናወራው። ራሱን ያላዳነ አዳኝ ነው የምናወራው። ሞትን ያላሸነፈ ነው የምናወራው። ምን ያደርግልናል ብለን እናምንበታለን። ኢየሱስ ግን የሞትን መውጊያ ሰብሮ ሞትን አሸንፎ ሞት ይይዘው ዘንድ አልቻለምና ተብሎ እንደተጻፈ ኢየሱስ ሞትን ድል አድርጎ ተነሳ። የኢየሱስ ክርስቶስ ትንሣኤ ትንሣኤያችን ነው። ኢየሱስ ባይነሳ ኖሮ እምነታችሁ ከንቱ ነው፣ እስካሁንም በኃጢአታችሁ አላችሁ ይላል። በኃጢአት ውስጥ እንዳልሆንን ያወቅነው በኢየሱስ ክርስቶስ በተሰጠን መዳን እርግጠኛ የሆንነው በትንሣኤው ምክንያት ነው። ኢየሱስ ስለተነሳ፣ ሞትን ድል አድርጎ ስለተነሳ፣ ሞት ይዘው ዘንድ ስላልቻለ፣ መቃብር ክፈቱልኝ መግነዜን ፍቱልኝ ሳይል ስለተነሳ አሁን የምናወራውን ነገር የምናወራው በእርግጠኝነት ነው የምናወራው። መዳናችን እርግጥ ነው። የኢየሱስ አዳኝነት እርግጥ ነው። ሞትና ኃጢአት መሸነፋቸው እርግጥ ነው። ይህን ያህል በጣም በ confidence የሞላ ድኛለሁ ያስባለን፣ የኃጢአቴን ስርየት ተቀብያለሁ፣ በጌታ በኢየሱስ ክርስቶስ መንፈስ ደግሞም በስሙ ታጥቤያለሁ፣ ተቀድሻለሁ፣ ጸድቄያለሁ ያስባለኝ የጌታ ኢየሱስ ክርስቶስ ትንሣኤ ነው። የኢየሱስ ክርስቶስ ትንሣኤ ነው። እግዚአብሔር ግን ከሞት አስነሳው። ከገሊላ ጀምሮ እስከ ኢየሩሳሌም ከእነርሱ ጋር ለነበሩት ብዙ ቀን ታያቸው። እነርሱም አሁን ለሕዝቡ ምስክሮቹ ናቸው። የአይን ምስክር ናቸው። እስካሁን ድረስ አሉ። ኢየሱስ ክርስቶስ ለ12ቱ ተገልጧል፣ ለማርያም ተገልጧል። ከ500 ለሚበዙ ሰዎች ደግሞ አንደኛ ቆሮንቶስ 15 ላይ ሐዋርያው እንደሚነግረን በአንድ ጊዜ ተገልጦላቸዋል። ከእሱ ጋራ ይላል። እንዲሁም ጴጥሮስ የሐዋርያት ሥራ ምዕራፍ 10 ላይ ሲናገር ከእሱ ጋር አብረን የበላን የጠጣን እኛ ነን ይላል። የጴጥሮስ ምስክርነት ደግሞ ከጳውሎስ በጣም ሻል ያለ ነው። ከእሱ ጋር አብረን በልተናል፣ ከእርሱ ጋር ደግሞ አብረን ጠጥተናል ይላል። ዳሰነዋል፣ አይተነዋል። ዮሐንስ ደግሞ በመልእክቱ እንደዚህ ይላል። አንደኛ ዮሐንስ ምዕራፍ 1 ላይ ያየነውን የሰማነውን በእጆቻችንም የዳሰስነውን እናወራላችኋለን፣ ሕይወት ተገለጠ አይተንማል። ክብር ለኢየሱስ ይሁን። ምስክሮች ታያቸው። እኛም እግዚአብሔር ለአባቶች ቃል የገባውን የምስራችሁን ቃል ለእናንተ እንሰብክላችኋለን።
ይሄ የምስራች ቃል ለእናንተ ተልኳል። ኢየሱስን ከሞት በማስነሳቱ፣ ከሙታን በማስነሳቱ ለእነርሱ የገባውን ቃል ለእኛ ለልጆቻቸው ፈጽሟል። እነሱ ደከሙ፣ እናንተም በድካማችሁ ገባችሁ ብሏል ጌታ ኢየሱስ። አባቶች ተስፋ ያደረጉትን ጌታ ኢየሱስ አንድ ጊዜ እንደዚህ አለ፣ ይሄ እኔን ያዩ ዓይኖቻችሁ ብፁዓን ናችሁ፣ እኔን የሰሙ ጆሮዎቻችሁ ብፁዓን ናቸው ይላል። ከማን ይልቅ? ከአባቶች ጆሮ ጆሮአችሁ ይበልጣል። ከአባቶች ዓይኖች የእናንተ ዓይኖች ይበልጣሉ። ለምን? እነሱ ሊያዩት ፈለጉ፣ ግን አላዩትም። እነሱ ሊሰሙት ፈለጉ፣ ግን አልሰሙትም። እናንተ ግን አያችሁኝ፣ እናንተ ግን ሰማችሁኝ ይላል። ይሄ የምስራች ቃል በእኛ በልጆች ተፈጸመ ይላል። ታዲያ ዳዊት በሁለተኛው መዝሙር እንዲህ ብሎ ተናግሯል። Sorry፣ ዳዊት ሳይሆን በሁለተኛው መዝሙር እንዲህ ተብሎ ተጽፏል። አንተ ልጄ ነህ፣ እኔ ዛሬ ወለድኩ። አንተ ልጄ ነህ፣ እኔ ዛሬ ወለድኩ። ሌላስ? ሌላ ትንቢትም እንዲህ ተነግሯል። የተቀደሰውን እና የታመነውን የዳዊትን በረከት እሰጣችኋለሁ የሚል የተስፋ ቃል ተነግሯል። ሌላስ? ቅዱስህን መበስበስ ያይ ዘንድ አትፈቅድም ወይም አትተወውም ተብሎ ተነግሯል። ስለዚህ ዳዊት በራሱ ዘመን የእግዚአብሔርን ፈቃድ ሐሳብ ካገለገለ በኋላ አንቀላፋ። አንቀላፋ ብቻ አይደለም፣ ከአባቶቹም ጋር ተቀብሮ መበስበስን አየ። ስለዚህ ቅዱስህም መበስበስን ያይ ዘንድ አትሰጠውም የተባለው ለዳዊት አይደለም ማለት ነው። እንዲያውም ጴጥሮስ የሐዋርያት ሥራ ምዕራፍ 2 ላይ ሲሰብክ ትዝ ይላችኋል። ምን ይላል? የዳዊት የአባታችን መቃብር በዚህ በመካከላችን እንዳለ እንድናገር ፍቀዱልኝ ይላል። ይሄው ዳዊት እስካሁን አለ። ከፈለጋችሁ ቆፍራችሁ ማውጣት ትችላላችሁ። የዳዊት መቃብር አሁን አጥንቱ ብቻ ነው ያለው። መበስበስን አይቷል። ስጋው የለም። አሁን አጥንቱ ነው ያለው፣ ሬሳው ነው ያለው። የእኛ ጌታ ግን ኢየሱስ ግን መበስበስን ያይ ዘንድ አልተውም፣ ከስጋውም አንዱ ከአጥንቱም አንዱ አይሰበርም ተባለ። ሁለቱ ወንበዴዎችን እየሰበሩ ሲያወርዷቸው ኢየሱስ ጋር ግን ከአጥንቱ አንዱ አትሰበርም ተብሎ እንደተጻፈ አጥንቱ ሳይሰበር ነው የወረደው። ደግሞ ቅዱስህን መበስበስ ያይ ዘንድ አትተውም ስለሚል ኢየሱስ መበስበስን አላየም። ሞትን ድል አድርጎ ተነስቷል። እግዚአብሔር ከሙታን ያስነሳው እርሱ ግን መበስበስን አላየም። ቁጥር 37፣ እንግዲህ ወንድሞች ሆይ የኃጢአት ይቅርታ የሚገኘው በኢየሱስ በኩል መሆኑ እንደተሰበከላችሁ እወቁ። አሁን ሰዎች የኃጢአታቸውን ስርየት ማግኘት ይችላሉ። በማን? በኢየሱስ ክርስቶስ ማግኘት ይችላሉ። ከዛ ውጭ ግን ሰዎች የኃጢአትን ስርየት ማግኘት መቀበል በፍጹም አይችሉም። በስሙ የኃጢአት ስርየት ይሰበካል ተብሏል። የኃጢአት ስርየት ሰው የኃጢአት ይቅርታ የሚያገኘው፣ በእግዚአብሔር ዘንድ ተቀባይነትን የሚያገኘው በኢየሱስ ክርስቶስ በኩል። ጌታ ኢየሱስም ራሱ እንደተናገረው እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። ስለዚህ ሰው መቀደስ ከፈለገ በኢየሱስ ነው። መጽደቅ ከፈለገ በኢየሱስ ነው። ተቀባይነትን ማግኘት ከፈለገ በኢየሱስ ነው። የእግዚአብሔርን መንግሥት መውረስ ከፈለገ በኢየሱስ ነው። በሩ እኔ ነኝ፣ በእኔ የሚገባ ነው መሰማሪያ የሚያገኘው። እውነት እኔ ነኝ፣ ከእኔ በቀር ሌላው ውሸት ነው። ሕይወት እኔ ነኝ፣ ከእኔ በቀር ሌላው ሞት ነው። የኃጢአት ስርየት የሚገኘው በደሜና በስሜ ነው ብሎ ራሱ ኢየሱስ ተናግሯል። ስለዚህ ይሄ የኃጢአት ስርየት የምታገኙበት ኢየሱስ፣ ይሄ የመዳን ቃላችሁ የምስራችሁ አሁን እየሰበክንላችሁ እንደሆነ እወቁ፣ እንደተሰበከላችሁ እወቁ። በእርሱ የሚያምን ሁሉ በሙሴ ሕግ በኩል ማግኘት ያልቻለውን ጽድቅ ያገኛል። ቁጥር 39 ላይ ልትጸድቁበት ከማትችሉት ከሙሴ ሕግ ይላል። በሙሴ ሕግ አሁን አስቡት፣ ምኩራብ ላይ ገብታችሁ እንዲህ አይነት ስብከት መስበክ በጣም ከባድ ነው። ምኩራብ ላይ ማለት እኮ ሕግ ማለት እኮ ምን ልበላችሁ፣ እግዚአብሔርን ከመካድ ጋር ምንም ምንም ልዩነት የሌለው ነገር እንደሆነ ታውቃላችሁ። ያ ማለት ያለ ሕግ ትድናለህ ማለት አንድን አይሁዳዊ ያለ እግዚአብሔር ኑር እያላችሁት እንደሆነ አድርጎ እስኪያስብ ድረስ በጣም ከባድ ነው። ምን ልበላችሁ፣ በጣም አስቸጋሪ ነው። አንድን አይሁዳዊ ያለ ሙሴ ሕግ መዳን ትችላለህ ማለት፣ ነገር ግን ገብተው ምንድን ነው ያሉት? በኢየሱስ የሚያምን ሁሉ በሙሴ ሕግ በኩል ማግኘት ያልቻለውን ጽድቅ ማግኘት ይችላል። ስለዚህ በሙሴ ሕግ ሰው መዳን ይችላል? አይችልም። ለምን አይችልም? ሕጉ ስለማያጸድቅ አይደለም፣ ሰው መጽደቅ ስለማይችል ነው። ጽድቅ በሕጉ በኩል ማግኘት አይቻልም። ሕጉ የሚያደርገው ነገር ምንድን ነው ካልን እናንተ ምን ያህል ችግር ያለባችሁ ኃጢአተኞች፣ ወንበዴዎች፣ ለእግዚአብሔር ክብር ማትበቁ ኃጢአተኞች፣ እግዚአብሔር ቅዱስ መሆኑን እናንተ እርኩስ መሆናችሁን ነው የምታዩበት በመስታወቱ። መስታወት ፊት ቆማችሁ ስታዩ ምንም deny ልታደርጉት የማትችሉትን ቆሻሻ ፊታችሁ ላይ ታያላችሁ። ከዛስ መስታወቱ ግን አያነሳላችሁም። ራሳችሁ አይታችሁ ራሳችሁ ነው የምታነሱት። ሕግ እንደዛ ነው የሚያደርጋችሁ። ኃጢአተኛ መሆናችሁን ችግራችሁን ያሳያችኋል፣ ግን አያነሳላችሁም፣ አይረዳችሁም። ተወጣው ነው የሚላችሁ። ልትወጡት ደግሞ አትችሉ።
እግዚአብሔር ከ10 10 የሚያመጣ እንጂ ከ10 9 የሚያመጣ ግብዝ አይፈልግም። አስሯን ፈጽሙ ትድናላችሁ። ማን ቻለ? ማን ቻለ? እንዲሁም ዮሐንስ ጥሩ አድርጎ ነው የዘጋው። ኃጢአት የለብንም ብንል እንዋሻለን፣ እውነትም በእኛ ውስጥ የለም። በፍጹም የሚቻል ነገር አይደለም። አስቡት እስቲ አሁን ለምሳሌ በስራችን ነው መዳን፣ ያለ ስራ ሰው ሊድን አይችልም የሚሉ ሰዎችን ብትጠይቋቸው እራሱ እያላባቸው የሚነግሯችሁ ነገር ምንድን ነው? እነሱ በስራቸው እንደማይድኑ ነው። እያላባቸው እየተጨነቁ የሚነግሯችሁ እሱ ነው። ያለ ስራ እንዴት ታዲያ ሰው እንዴት ሊድን ይችላል ይሏቸዋል። ፍርሃት ሌላ ነው፣ ችሎታ ሌላ ነው። ትችላለህ ወይ ነው ጥያቄው። ትችላለህ ወይ ወይስ እግዚአብሔር ያለ ሕግና ያለ በሕግና በነቢያት የመሰከረለትን ከዛ በኋላ በልጁ በክርስቶስ በኩል ሊሰጥህ የተዘጋጀውን የእግዚአብሔርን ጽድቅ ትቀበላለህ ወይስ አንተ ራስህ ተጋግጠህ ትጸድቃለህ? ምረጥ። ዮሐንስ እንደዚህ ያለ በዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 18 ላይ ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። ስለዚህ በሙሴ በኩል የተሰጠው ሕግ ይሻልሃል ወይስ በኢየሱስ ክርስቶስ የተሰጠው ጸጋ ይሻልሃል? ምርጫ ያንተ ነው። ሕግ አንተ ለእግዚአብሔር የምታደርግለትን ይነግርሃል። በኢየሱስ ክርስቶስ ግን የተደረገው እግዚአብሔር ለአንተ ያደረገውን ጸጋ ነው የሚነግርህ። የተደረገልህን ትመርጣለህ ወይስ የምታደርገውን ትመርጣለህ? ምርጫው ያንተ ነው። ከሁለት አንዱ መምረጥ። ስለዚህ ነቢያት እንዲህ ብለው የተናገሩት እንዳይደርስባችሁ ተጠንቀቁ። እናንተ ፌዘኞች ተመልከቱ፣ ተደነቁ፣ ጥፉም። ማንም ቢነግራችሁ የማታምኑትን ስራ እኔ በዘመናችሁ እሰራለሁ። ስለዚህ ተጠንቀቁ። ይሄ የመዳን ቃል ለእናንተ ተልኳል። ሰዎች በኢየሱስ ክርስቶስ በማመን ብቻ ነው የሚድኑት የሚጸድቁትም። በሙሴ ሕግ ሕግን በመጠበቅ ማንም መዳን መጽደቅ አይችልም። ጳውሎስ በነገራችን ላይ ይህን ስብከቱን ሮሜ ላይ በጣም detail ገብቶ ያስተምረዋል። ገላትያ መልእክቱም ላይ በጣም ነው የሚያስተምረው ይሄንን ትምህርት ማለት ነው። ይሄን እንግዲህ በጲስድያ አንጾኪያ ውስጥ የሰበከው፣ በምኩራብ ውስጥ የሰበከው ስብከት ነው። ረጅም ስብከት ነው። እንግዲህ ረጅሙን ስብከት ሉቃስ አሳጥሮ አቅርቦልን ነው እንጂ ረጅም ስብከት ነው። በዚህ ይፋታቸዋል ብዬም አላስብም ጳውሎስ። እና እንደዚህ ብሎ ይነግራቸዋል። ከዛ ጳውሎስና በርናባስ ከምኩራብ ሲወጡ ጨርሰው ትምህርታቸውን ሰዎቹ በሚቀጥለውም ሳምንት እኛ መስማት እንፈልጋለን፣ ይህንን የጀመራችሁልንን የእግዚአብሔርን ቃል መስማት እንፈልጋለን እና እባካችሁ በሚቀጥለውም ሳምንት ኑና ንገሩን አሉ። በጣም አስደናቂ ነው። እግዚአብሔር እንዴት ሞገስ እንደሰጣቸው። አሁንም እግዚአብሔር ሞገስን ይስጠን። አረ ጨምሩልን፣ እስኪ ንገሩን፣ የእግዚአብሔርን ቃል እስቲ አውሩን የሚሉትን ሰዎች ያብዛልን። ኢየሱስን እንድናወራ ባላመኑት መካከል እግዚአብሔር አሁንም እድል ጨማምሮ ይስጠን እና በሚቀጥለውም ሳምንት እባካችሁ ብለው ለመኗቸው። ከዛ ጉባኤው ከተበተነ በኋላ ብዙ አይሁዶችና ወደ ይሁዲ ሃይማኖት ገብተው የነበሩ በመንፈሳዊ ነገር የበረቱ ሰዎች ጳውሎስንና በርናባስን ተከተሏቸው ሲወጡ ከምኩራብ እና አነጋገሯቸው። እና እነ ጳውሎስ ግን ምን ብለው መከሯቸው? ካነጋገሯቸው በኋላ በእግዚአብሔር ጸጋ ጸንተው እንዲኖሩ መከሯቸው ይላል። በማን ጸጋ? በእግዚአብሔር ጸጋ። ተዉት፣ ራሳችሁን deny አርጉ፣ ራሳችሁን ካዱ፣ እንደማትችሉ እወቁ፣ ሕግ መጠበቅ እንደማትችሉ እወቁ። በእግዚአብሔር ጸጋ ጸንታችሁ ኑሩ። እግዚአብሔር በክርስቶስ የሰራላችሁን ስራ ተቀበሉ፣ አሜን ብላችሁ ተቀበሉ። በዚህም ጸጋ ጸንታችሁ ኑሩ ብለው መከሯቸው ይላል። በሚቀጥለው ሰንበት እንግዲህ ቀጠሮ ይዘው የለ፣ መጣችሁ ድጋሚ ንገሩን ብለዋቸው የለ። በሚቀጥለው ሳምንት የከተማው ሕዝብ ጥቂቶች ብቻ ሲቀሩ፣ imagine፣ በምኩራብ እኮ እንደዛ ተሰብስቦ አያውቅም ሰው። እነ ጳውሎስንና በርናባስን ለመስማት ግን ጥቂቶች ብቻ ነው እንጂ ያልመጡት፣ እንዳለ የከተማው ሰው ተሰብስቦ ምኩራብ መጣ። የትኛውም rabbi፣ የትኛውም ካህን በምኩራብ ተገኝቶ ቃል ሲያካፍል ወይም ሲናገር እንደዛ ህዝብ ተሰብስቦ አያውቅም። ለጳውሎስና ለበርናባስ ሲባል ግን ከየት እንደመጣ ህዝቡ ተሰበሰበ። ቀጠሮ ተጠራርተው አዲስ ነገር ነው ብለው ሰዎች በኢየሱስ ክርስቶስ በማመን ብቻ ያለ ሙሴ ሕግ እንደሚጸድቁ አዲስ ነገር ነው የሰሙት። ሰው ለካ ያለ ሙሴ ሕግ መጽደቅ ይችላል፣ መዳን ይችላል። አዲስ ነገር ነው የሰሙት። ተሰብስበው መጡ። አይሁድ ያንን ህዝብ አዩ። ጳውሎስንና በርናባስን ለመስማት የተሰበሰበውን ህዝብ አዩ። ሲያዩ በቅናት ተሞሉ። የምኩራብ አለቆች እኮ መጀመሪያ የሚመክር ቃል አላችሁ ብለው invite ያደረጓቸው እነሱ ናቸው። ህዝብ እነሱን መስማት ሲጀምርና በሚቀጥለው ሳምንት በጣም ብዙ ህዝብ ተሰብስቦ ሲመጣ በቅናት ተሞሉ።
መልእክታቸው it doesn't matter፣ ብቻ ግን ህዝብ እየሰማቸው ነው። እኔ በጣም ሁል ጊዜ ግራ የሚገባኝ ነገር ከአይሁዶች መልእክታቸው የሐዋርያትም የኢየሱስም መልእክት አይደለም፣ ትምህርቱ አይደለም የሚያስጨንቃቸው፣ ህዝብ መከተሉ ነው። እኛን ትቶ ምን አይነት ሰዎች ናቸው ግን? እንደው ትምህርቱ ለትምህርቱ ማለት አይቀበሉ፣ ግን intention ኣቸው ከቅናት ሲሆን ጤነኝነት አይመስለኝም። ይሄ መታመም ነው። እሺ፣ ተአምር ሆኖ እያዩት የተአምሩ ምንጭ እግዚአብሔር እንዴት እንደዚህ ሊያደርግ እንደቻለ ሰውየው አይጠይቁም። በሰንበት እንዴት ይፈወሳል ሰው ነው የሚሉት። እነዚህ ጤነኞች ናቸው ታዲያ? በሰንበት መፈወስ አለመፈወሱ ብቻ እንጂ የሚያስጨንቃቸው ፈውሱ አይደለም፣ የፈውሱ ኃይል አይደለም የሚያስጨንቃቸው። ስለዚህ እሱን ጥያቄ ውስጥ አያስገቡ። ዞሮ ዞሮ ሰንበትን ሽሯል። ህዝብ እያስተማረ ነው። ትምህርቱ ምንድን ነው ማወቅም አይፈልጉም፣ ግን ህዝብ እየተከተለው ነው። እንዴት አድርገን እናጋጨው የሚል፣ ከህዝቡ ጋር ከመንግስት ጋር እንዴት አድርገን እናጋጨው ብለው ሲዶልቱ ነው የሚውሉት። አሁንም ሌዋዊው በርናባስ፣ ፈሪሳዊው ጳውሎስ አዲስ ነገር ይዘው ሲመጡ ምንድን ነው ያመጡት ነገር ብለው እንደ ቤሪያ ሰዎች መመርመር፣ የእግዚአብሔርን ቃል ማየት ሲገባቸው በቅናት ተሞሉ። የጳውሎስንም ንግግር ከስር ከስር እየተቃወሙ ይሰድቡት ነበር። ምንም ሊያስወሩት አልቻሉ። ከስር ከስር ጳውሎስና በርናባስም በድፍረት እንዲህ ያሏቸው፣ መስበክም አልቻሉም፣ ማስተማርም አልቻሉም። እንዲህ ያሏቸው፣ የእግዚአብሔርን ቃል በመጀመሪያ ለእናንተ መነገር አለበት። እናንተ ግን ናቃችሁት፣ በዚህም የዘላለም ሕይወት እንደማይገባችሁ በራሳችሁ ስለፈረዳችሁ እኛ ወደ አሕዛብ ዞር ማለት እንገደዳለን። መጀመሪያ ግን ወንጌል መሰበክ ያለበት ለማን ነው? ለአይሁዳዊ ሰው ነው። ሮሜ 1:16 ላይ እንደተናገረው ጳውሎስ አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ነው። መጀመሪያ መስማት ያለበት የተስፋ ቃል ያለው፣ የሕግ መሰጠት፣ የመቅደስ ስርዓት፣ አባቶች፣ የልጅነትና ክብር ያላቸው አይሁዶች ወንጌል ሳይሰሙ አሕዛብ እንዴት ይሰማሉ? Fair አይደለም። መሲህ ይመጣል ብለው የጠበቁት መጽሐፍ ያላቸው ሰዎች ሳይሰሙ፣ ኢየሱስን መሲሁን ሳይሰሙ አሕዛብ ሊሰበካቸው አይችልም። ከዚህ መጀመሪያ ወንጌል ለእናንተ መነገር ስላለበት ነግረናችኋል። ነገር ግን የዘላለም ሕይወት አይገባንም፣ ጌታን አንፈልግም፣ እግዚአብሔርን አንፈልግም፣ ከነ ኃጢአታችን ከነ pride ኣችን እንጥፋ ካላችሁ መብታችሁ ነው፣ መብታችሁ። እኛ ግን ወደ አሕዛብ ዞር ለማለት እንገደዳለን። ደግሞ ጌታ እንዲህ ብሎ አዞናል፣ ድነት እስከ ምድር ዳርቻ ታደርስ ዘንድ ለአሕዛብ ብርሃን አድርጌሃለሁ ብሏል። ስለዚህ እንሄዳለን፣ እንሄዳለን። ትንቢተ ኢሳይያስ ምዕራፍ 42 ቁጥር 6 ላይ እኔ በእግዚአብሔር ጽድቅ ጠርቼሃለሁ፣ እጅህን እይዛለሁ፣ እጠብቅሃለሁ፣ ለሕዝቡ ቃል ኪዳን ለአሕዛብ ብርሃን አደርግሃለሁ፣ ለአሕዛብ ብርሃን አደርግሃለሁ የሚል ቃል ተጽፏል። ስለዚህ እስከ ምድር ዳርቻ ሂዱ ተናገሩ ተብለናል፣ እንናገራለን። እናንተ ግን አለመቀበል መብታችሁ ነው። አሕዛብ ይህን በሰሙ ጊዜ ደስ አላቸው፣ ለእግዚአብሔርም ቃል ክብርን ሰጡ፣ ለዘላለም ሕይወት የተዘጋጁትም ሁሉ አመኑ ይላል። ለዘላለም ሕይወት የተዘጋጁትም ሁሉ አመኑ። ይሄ ማለት ስለ ቅድመ ውሳኔ አንዳንዶች ይጠቅሱታል። ምዕራፍ 13 ቁጥር 48ን ግን ከቅድመ ውሳኔ ጋር አይገናኝም፣ አይገናኝም። ለዘላለም ሕይወት የተዘጋጁ ሲባል እግዚአብሔር የሚድኑትን ሰዎች ሲያዘጋጅ የማይድኑትን ሰዎች ደግሞ እንዳላዘጋጀ አይናገርም። ለዘላለም ሕይወት ቁጥር 48 ላይ እንደሚለው አሕዛብም ሰምተው ደስ አላቸው፣ የእግዚአብሔርንም ቃል አከበሩ፣ ለዘላለም ሕይወትም የተዘጋጁ ሁሉ አመኑ፣ የጌታም ቃል በሀገር ሁሉ ተስፋፋ። ይችን ቃል ይዙና ለዘላለም ሕይወት የተዘጋጁ ሁሉ አመኑ ነው የሚለው። የተዘጋጁ ማለት እንደ ካልቪኒስቶች አተረጓጎም ከሆነ አስቀድመው ዓለም ሳይፈጠር ለዘላለም ሕይወት የተመደቡ ሰዎች ብለው ነው የሚያነቡት። እንደዛ አይደለም። ምክንያቱም ጳውሎስ ከላይ የተናገረውን ነገር ስትመለከቱ ምንድን ነው ያላቸው? የእግዚአብሔር ቃል በመጀመሪያ ለእናንተ መነገር አለበት፣ እናንተ ግን ናቃችሁት፣ በዚህም የዘላለም ሕይወት እንደማይገባችሁ በራሳችሁ ላይ ስለፈረዳችሁ ወደ አሕዛብ ዞር እንላለን ነው። አያችሁ፣ ሌሎቹ አልተዘጋጁ፣ የእግዚአብሔርን እውነት ለመቀበል ራሳቸውን አላዘጋጁ። አይገባንም ካሉ ግን ከገፋችሁት ነው የሚለው። ከገፋችሁት ምን ይላል? ቁጥር 46 ላይ ጳውሎስና በርናባስም ገልጠው የእግዚአብሔር ቃል አስቀድሞ ለእናንተ ይነገር ዘንድ ያስፈልጋል፣ ከገፋችሁትና የዘላለም ሕይወት እንደማይገባችሁ በራሳችሁ ከፈረዳችሁ የሚል ቃል እንመለከታለን። አይ እናንተ እኮ የማታምኑት ለዘላለም ሕይወት ስላልተዘጋጃችሁ ስላልተመደባችሁ ነው አይደለም። አንፈልግም ካላችሁ ምርጫ አላቸው ሰዎቹ። አንፈልግም ካላችሁ ግን በቃ ወደ አሕዛብ ደግሞ ሄደን ወንጌልን እንሰብካለን። That's it። ከዛ በኋላ እነዛ ደግሞ ሰዎች ካመኑ ያምናሉ፣ ካላመኑ ደግሞ መብታቸው ነው፣ መብታቸው ነው። ለዛ ነው ቁጥር 51 ላይ እነርሱ ግን የእግራቸውን ትቢያ አራግፈው ወደ ኢቆንዮን የወጡት ለዛ ነው። ለምንድን ነው እግር ማራገፍ ማለት ምን ማለት ነው? አልቀበልም ካልክ መብትህ ነው። ኢየሱስን አለመቀበል ሰው መብት አለው፣ መብት አለው። በካልቪኒስት አስተምህሮ ግን ምንድን ነው ያለው? Irresistible grace ነው ያለው። ለዘላለም ሕይወት የተመደበው ሰውዬ አለመቀበል አይችልም፣ እምቢ ማለት አይችልም። መጽሐፉ እንደዛ ይላል። ወደ ቤት ስትገቡ ሰላም በሏቸው። ሰላምታችሁ የሚገባቸው ከሆነ ጥሩ፣ ማይገባቸው ከሆነ ይመለስላችሁ። ካልሰሟችሁ ደግሞ ጫማችሁን እንትን አራግፋችሁ ውጡ። በቃ ደሙ በእነሱና በልጆቻቸው ላይ ይሆናል። በቃ መብታቸው ነው ኢየሱስን አለመቀበል። ግን ውጤቱን አለመቀበል ግን መብታቸው አይሆንም፣ ግዴታቸው ነው። ኢየሱስ እኔ ሕይወት ነኝ፣ ሕይወትን ካልተቀበሉ ሞት ተቀብለዋል ማለት ነው። ምንም ጥያቄ የለውም። ስለዚህ ይሄ ስለ prediction ምንድን ነው፣ ስለ አስቀድሞ predestination የሚናገር ክፍል አይደለም። እንደዛም ተብሎ መተርጎም የለበትም። አይሁድ ግን የሚያመልኩትን የከበሩትንም ሴቶች የከተማውን መኳንንት ሁሉ አወኩ። በጳውሎስና በበርናባስ ላይ ስደትን አስነሱ፣ ከሀገራቸው አወጧቸው። እነርሱ ግን የእግራቸውን ትቢያ አራግፈውባቸው ወደ ኢቆንዮን ወጡ። በደቀ መዛሙርቱም ደስታና መንፈስ ቅዱስ ሞላባቸው። እንግዲህ አሳደዋቸው። ለምንድን ነው ደቀ መዛሙርቱ ጳውሎስና በርናባስ ደስታና መንፈስ ቅዱስ ለምን ሞላባቸው? ጌታ ኢየሱስም ከዚህ በፊት ተናግሯል። ባሳደዷችሁ ጊዜ ምናምን ደስ ይበላችሁ፣ ከእናንተ በፊት የነበሩትን ነቢያትን እንደዚህ አድርገውባቸው ነበር፣ ዋጋችሁ በሰማይም ታላቅ ነው፣ ስለዚህ ደስ ይበላችሁ ብሎ ጌታ ኢየሱስ ቀድሞ ነግሯቸው ነበር። ስለዚህ የሚቀበሉትን ዋጋ፣ የኢየሱስን መክበር፣ ለስሙ መናቅ እንደሚገባቸው፣ ይህም ዕድል ለእኛ ደረሰን ብለው ደስ ብሏቸው በደስታ ብቻ ሳይሆን በመንፈስ ቅዱስ ተሞሉ ይላል። ክብር ለመንፈስ ቅዱስ ይሁን። በመንፈስ ቅዱስ ሞል ደስ እያላቸው ወደ ሌላ ወደ ኢቆንዮን ወደምትባል ከተማ ሲሄዱ እናነባለን። ምዕራፍ 14ን ደግሞ ጌታ ቢፈቅድና በሕይወት ብንኖር ነገ እናየዋለን። ክብር ለኢየሱስ ይሁን።